ስራሽን ስሪ ዝም ብለሽ አሞኛል ትያለሽ፣ ለስራ ሂደሽ አለኝ ድጋሚ። እኔ ብር የለኝም ማን ልበል ነው ያለ። ስልኬ መስበሩ በፊት ነው እንግዲህ።
ረስቶሻል ማለት ነው።
ከዛ አላወከኝም፣ አላወኩሽም አለ። ድምፄን አታውቀውም? አላውቀውም።
በ3 ወሩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኛ በጣም ደህና ነን አልሐምዱሊላህ ረቢል ዓለሚን። ዛሬ ከእንግዳ ጋር ነው የመጣሁት። እንግዳዬ እንግዲህ የመዳም ቅመም ነበረች። በጣም በህይወቷ በጣም ብዙ ከባድ ውጣ ውረዶች ያሳለፈች እህት ናት እና ይሄ ታሪኬ ዩቱብ ላይ ቢቀርብ በጣም ብዙ እህቶች ትምህርት ይወስዱበታል፣ ይማሩበታል። ስለሆነ በአንቺ ሚዲያ ቀርቤ ታሪኬን ላካፍላቸው ለእህቶቼ ስላለችኝ ኢንሻአላህ ወደ እናንተ ይዣት መጥቻለሁ። ራሷን ታስተዋውቃችኋለች። ታሪኳንም ደግሞ ትሰማላችሁ። ለ page አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የረምሊ ዩቲዩብ ተከታታዮች እንዴት ናችሁ? እኔ ሶፊያ እባላለሁኝ። ያው ራሚ እንዳላችሁ ትንሽ ታሪኬን ላቅርብ ብዬ ነው፣ እናንተ ትማሩበታላችሁ ብዬ ነው፣ ለእኔም ትንሽ ቀለል እንዲለኝ ብዬ ነው እና በዛ ነው ታሪኬን ለማቅረብ የመጣሁትኝም የፈለኩትኝም።
እሺ እንግዲህ ሶፊያ እንኳን ደህና መጣሽ በድጋሚ።
እንኳን ሰላም።
እሺ ያው ሶፊያ የተወለደች
እኔ የኮምቦልቻ ልጅ ነኝ። ኮምቦልቻ ነው ተወልጄ ያደግኩት።
የትዳር ሁኔታ?
የትዳር ሁኔታ እንግዲህ የዛሬ 5 ዓመት ትዳር የመሰረትኩትኝ። ያው እንደ ማንኛውም ሰው ትዳር መሰረት የዛሬ 5 ዓመት ተዋወቅ፣ ተጋባን፣ ህይወት ቀጠለ እና ህይወት ስንቀጥል እኔና እሱ ለመጋባት የወሰነው ከትንሽ በኋላ ከተዋወቅ ከትንሽ በኋላ ከአንድ 9 ወር በኋላ ምናምን ለመጋባት ሞከር ፈለግን ማለት ነው። ተጋባን። ምንም አልነበረንም ለመጋባት ስንነሳሳ ምንም አልነበረንም እና ግን ብቻ ፍቅር ስላለ ብቻ መጋባት ፈለግን፣ ተጋባን። ስንጋባ በጣም ብዙ challenge ነበረ። እኛ ትዳርን ስንመሰረት በኋላ ላይ የሆነ ትልቅ challenge አለ ብለን አላሰብንም ነበረ። ግን ነበረ ብዙ፣ እኛ እንደዚህ ሆና እንደዚህ ሆና ብለን ያላሰብነው ነገር ብዙ ነበር እና ብቻ ህይወት ቀጠለ። በዛ ውስጥ ብዙ ነገር እኔ ተፈትኛለሁኝ። በጣም ዋጋ ከፍያለሁኝ። ያው ትዳርም ነው ብዬ ፍቅርም ነው ብዬ ዋጋ ከፈልኩኝ። እሱ ጋር ከተጋባን በኋላ ያልሰራሁት ነገር የለም። በጣም ብዙ ነገር ሰርቻለሁ። በጣም ምክንያቱም እሱ ምንም ስራ የለውም፣ just ቤት አስተናጋጅ ነገር ነው። ስለዚህ ለመኖር በቂ አልነበረም እና እኔም ስራ መስራት ነበረብኝ። ስራ ለመስራት ስነሳሳ ያው ምንም መነሻ የለኝም። ያው በትንሹ ነው ሻይ ቤት ለመስራት ወሰንኩኝ። ኑሮ ከባድ ስለነበረ እሱ ጋር እዛ የሚያገኘው ብር በጣም ትንሽ ነው። እዛ የቤት ኪራይ ብዙ ነገር ስላለ ሻይ ቤት ለመቀጠር ሞከርኩ። ሻይ ቤት ተቀጠርኩኝ። ምንም አልሆነም። ኮሮናም ስለነበረ ተዘጋጋ። ቀጣሪዎቹም ሻይ ቤቶች ያን ያክል ሰው አይፈልጉም።
እንትንም በኮሮና ሰዓት የሚጠቀምም ሰው አልነበረም በዛ ሰዓት።
ኮሮና ስለነበረ ተዘጋጋ። Okay ምንም አማራጭ የለኝም። ወጣሁ። አንድ ወር ምናምን ይመስለኛል። ሻይ ቡና ለመጀመር ፈለግኩኝ። ሻይ ቡና ለመጀመር ያው በረንዳ መከራየት አለብሽ። እሱን ለመከራየትም ብር ያስፈልጋል። ብቻ እሱን ብቻ ሳይሆን እቃ መግዛት አለብሽ። የሻይ ቡናዎች እቃዎች። ያንን እንደምንም ከየትም አምጥተን ሻይ ቡና ለመጀመር ወሰንኩ። እሺ አለ እሱም። በረንዳ ተከራይቼ ጀመርኩ ሻይ ቡና። ያው እንዳልኩ ኮሮና ነው፣ ተጠቃሚ ያን ያክል የለም። ያን እኔ አልመጣልኝም፣ ብቻ ስራ መፍጠሬ ነው የኔ ማገዜ፣ ትዳራችን የሆነ መጥፎ ሁኔታ ላይ እንዳይሆን ማገዜ ነው። ጀመርኩኝ። የወር ከፍያለሁ። 1500 ነው፣ የዛሬ 5 ዓመት ይመስለኛል። ጀመርኩኝ፣ 1500 ከፈልኩ። 15 ቀን ብቻ ነው የሰራሁበት። ቡና አይጠጣም፣ የሚጠጣ ሰው የለም።
ውጭ ላይ ሲጀመር የሚጠቀም ሰው አልነበረም በኮሮና ሰዓት።
የለም፣ በቃ ምንም ነገር የለም። በቃ እኛ እንጠጣለን፣ ጓደኞች ምናምን ይመጣሉ፣ እነሱ ይጠጣሉ፣ አለቀ። ግማሹ ይደፋል። ብቻ ተስፋ አለመቁረጥ፣ ከነገ ከዛሬ ነገ ይሻላል ይመጣል በማለት 15 ቀን ሙሉ እደፋለሁ፣ ቆላለሁ፣ ሰራለሁ፣ ይደፋል። ምንም ነገር የለም። በቃ ኪሳራ ብቻ ነው። የድካሜ አይታየኝም። በቃ ስለዚህ ኪሳራ ስለሆነ ቡና የምገዛበት ነገር ስላጣሁ እየተደፋ ስለሆነ ማቆም አለብኝ። ያ የከፈልኩበትን እንኳን አልጨረስኩም። የቤት ኪራዩ ማለት ነው። አይመለስም። ቢመልሱልኝ ደስ ይለኛል፣ የለኝም፣ ግን አይመልሱም። በቃ ምን ማድረግ አልቻልኩም። ያንን ተውኩና ምንድን ነው የሚሻለኝ አልኩኝ። በዛ ቅጽበት ያን በተውኩበት ቀን የሆነ ጮርናቄ ብሰራስ አልኩኝ። እንግዲህ እንደዚህ ያለ ነገር ሲሰራ ትልቅ ባጀት መኖር አለበት። ግን እኔ ስራ መፍጠር ቤት ስቀመጥ በቃ ምንድን ነው መስራት ያለብኝ፣ ማገዝ አለብኝ፣ እሱ ለኛ እየለፋ አይደል ምናምን እላለሁና በዛ የቡና ብር አለ አንድ 200 ምናምን አለ፣ ዱቄት ገዝቼ እና እንትን ምንድን ነው ዘይት ገዝቼ ጮርናቄ ብጀምር አልኩኝ። Okay፣ ገዛሁ። በምን ይሰራል? ከሰል ያስፈልግሻል። ከሰል የለም። ዘይቱ ተገዛ፣ ነጭ ዱቄቱ ተገዛ፣ ዘይቱ እንትን ጋዝ የለም ምንድን ነው እንዳልኩ ግን በነገራችን ላይ በጋዝ ነው የምሰራው። ቡታ ጋዝ ነበር ከሰል የሌለው ለዛ ነው። አሁን በቡታ ጋዝ ልስራ እንዴት ነው የማደርገው? ይሁን በቡታ ጋዝ እሰራለሁ። ከዛ አስፋልት ወጥቼ ለመሸጥ መጥበሻ የለም።
ያአላህ ሲያልፍ መቼም።
መጥበሻ የለም። ጎረቤት ያለች መጥበሻ ስጪ ምናምን አልኳት። ምን ልታረጊ ነው? እንደዚህ ሊሸጥ ነው ምናምን አልኳት። ግን በጣም ወፍራም ነው፣ ዘይቱን ይመጥብሻል። ለእንደዚህ ያለ አይሆንም። እሳት ወይ ከሰል ካልሆነ ቡታ ጋዟ ትንሽ ናት፣ ትንሽ ትንሽ ነው እና በደንብ በጣም ይዝብሻል፣ አይሆንሽም። ይሁን ችግር የለም በብረት ድስት ከሚሆን እሺ አለች። ያችን 1 ኪሎ ጠበስኳት። ዘይቱ ግማሽ ኪሎ ነበር የገዛሁት፣ አልበቃም። ጭማሬ ከሱ ዝም ብዬ በዱቤ አወጣሁ። ያችን 1 ሊትር ዘይት ጨረሰ፣ መጠጠው። ያው እንዳለ
እንትን ስለሚል እሳቱ በደንብ ስለሌለው
መጠጠው። Okay እሺ ምንም ችግር የለውም። ተጠበሰ፣ አለቀ። ከዛ በምን ይዤ ሄድኩኝ? ይሄ አስቤዛ ማድረግ ያለ በሱ አስፋልት እዚህ እንትና ወጣሁ። በዚህ በፒያሳ ምናምን መጣሁ፣ ሸጥኩት። ወዛደሮች ምናምን እንደዚህ የሚሸከሙታ እነሱ ከሰዓት ምናምን ነበር የወጣሁት፣ ገዙኝ። ግን የለም ትርፍ። ጋዝ አለ፣ ቡታጋዝ የሰራሁበት እሱ መቆጠር አለበት። ግማሽ ኪሎ ማነው ዘይት አለ፣ 1 ሊትር አይደል የገዛሁት፣ አልበቃውም። የዘይቱን አልመለሰም፣ የአንድ ግማሽ ሊትሩን ዘይት አልመለሰም እና የጋዙን አልመለሰም። ምንም።
የመጀመሪያም ስለሆነ ስላላወቅሽበትም
አላወቅኩበትም። ሰውን ስጠይቅ እንደዚህ እኮ አረገኝ፣ ጎረቤት ያለች አከራያ እንደዚህ እኮ ምናምን ሆነ። አንቺ ጅል ነሽ እንዴ? እንዴት ነው ጮርናቄ በ1 ኪሎ የሚጀመረው? እንዴት ነው ትርፍ የሚኖረው? ዘይት አለ፣ ጋዝ አለ፣ እንዴት ከሰል አለ፣ እንዴት ነው የሚሆነው? በብዛት ግዢና ስሪ ያለች። እኔ አልችልም፣ እንዴት ባጀት የለኝም። ስለዚህ ይህ አያተርፍሽም፣ ድካም ነው ልፋት አለች። ረመዳን ገባ። በዛ ውስጥ ረመዳን አካባቢ ነበረ። በቃ ምን ልስራ እንግዲህ ኮሮና ነው፣ ምንም ነገር የለም። እኛ በጣም እየተቸገርን ነው፣ በጣም ከምንም በላይ ማለት ነው። ረመዳን ላይ ምን ይሸጣል? ቀሪቦ ይሸጣል። ያው ማንኛውም ሰው ይገዛል። ቀሪቦ ብሸጥስ ሰርቼ አልኩ ለራሴ፣ ለሱም አማከርኩት። እሺ አለ። በቃ በትንሽ ባጀት መነሳት የምትችይው በትንሽ ብር ገዝተሽ መስራት የምትችይውን ነገር ነው እየፈጠርኩ ያለሁት። እንደዛ okay። ገዛሁ። አንድ ሳህን 50 ብር ነበር በዛ ሰዓት። አከራያችን እንጀራ ጋጋሪ ነች። 4 ሰዓት ነው እንትኑ ክሽኑን የምትለቀው ክሽናው ከ4 ሰዓት በኋላ ነው ያን አሻሮ መቁላት የምችለው። ግን እዚህ ላይ አሻሮ ስቆላ ራሴን አደጋ ላይ ጥላለሁ።
ጭስ ምናምን እኔ ተከልክያለሁ በአይኔ ምክንያት። ሌላው ቢቀር ምጣድ በብዛት እንደዚህ በጣም ምጣድ ረጅም ሰዓት ማብሰል የለብኝም። ጭሱ አይኔን ያመኛል እና ራሴን አደጋ ላይ ጣልኩኝ። ያንን ሳስብ ችግር የለውም አታየኝም ራሴን እኔ መጎዳቴ የኔ አይን እንደዛ ይሆናል ያ ጭራሽ አይመጣልኝም። ብቻ ሰርቼ ብር አግኝቼ የሆነ ነገር የቤት አስቤዛ ብሸፍን ነው የኔ። እሷ 4 ሰዓት ትወጣልኛለች አከራይ ከክሽና፣ እኔ እገባለሁ፣ አሻሮ ቆላለሁ። አሻራ ቆልቼ አገንፍዬ ምናምን ነው የሚሰራው ረመዳን ላይ። ረመዳን ረመዳን ነው እንግዲህ ጾም ላይ ነን። 7 ሰዓት 8 ሰዓት ጨርሳለሁ አሻሮ ቆርቼ። ከዛ ያንን እዛ ጋር በብረት ድስት ይገነፈላል ምናምን፣ ያንን መስራት ጀመርኩ። ትርፍ የለውም ግን የምንጠጣው ትርፍ ነው፣ ገዝተን አንጠጣም። ምን አልኩ፣ ይህስ ማን አለበት አልኩኝ። ማን አለበት ይሄ ምን ችግር አለው? መስራት ጀመርኩኝ። እንደዛም ፀሐይም እንትን እያለኝ ምናምን ከክሽና ቤት ምናምን እመላለሳለሁ እና ፀሐዩ ኃይለኛ ነው። ምሳ ሰዓት አካባቢ ነው የምቆላው። አለፈ ረመዳን ሊያልቅ አካባቢ በጣም ታመምኩኝ። የታመምኩት ምክንያት በዛው ነው። ምክንያቱም ከቤት ክሽና ላለሁ አሻሮ ቆልቼ ጨርስና ይሄ ብረት ድስት ማገንፈያ ያለ አይደለ? እሱን ለማምጣት ወደ ቤት እገባለሁ። እሱን ሳመጣ ለካ በዛ አሻሮ ሳልታጠብ እወጣለሁ። ፀሐይ ይመታኛል፣ ምች ይመታኛል። እኔ አልተሰማኝም። እያደር እንደዛ እንደዛ እያለ ይቀጥላል። ረመዳኑ የሚያልቀው አካባቢ 5 ቀን ምናምን ሲሆን ታምሜ ወደኩኝ። ታምሜ ወደኩኝ። በቃ ማታ ላይ ነገ ረመዳን ነገ በዓል ሊሆን ብቻ እንደምንም ተንስቼ የምንሰራው ምግቡን ሰራሁ።
ለጧት የሚሆንሽ
ለጧት የሚሰራ ለኢዱ እንደምንም ተንስቼ ሰራሁኝ። ከዛ ተኛው ተኛው በቃ ራሴን ሰውነቴ በጣም ግለት ነው፣ በጣም ያቃጥላል። ሳላት የሺ ምን ሳላት ነው የለም ራሴ ሰውነቴ ይንቀጠቀጣል። ውሃ የሚባል ነገር መንካት አልችልም። ሻወር የለም ምን የለም። በበዓሉ ቀን ተኝቼው አልኩኝ። ምንም ነገር ያን የሰራሁትን ወጥ እንኳን ማሞቅ አልቻልኩም።
ባለቤትሽ በዛ ሰዓት?
በዛ ሰዓት ሰላት ብሎ ሄዷል። ከሰላት በኋላ 7 ሰዓት ነው ምናምን የመጣው። መጣ ያው ምሳ በልቶ ስላመመኝ እህትም አለችው እህቱ ጋር ምናምን እንሄድ ሲለኝ አልሄድም ምናምን አልኩ። ስላመመኝ normal እኔ ሰው ማስጨነቅ አልፈልግም። ደህና ነኝ፣ ያው ትንሽ ስላመመኝ ነው እንጂ ነው የምለው። በዛ ውስጥ ግን ከ5 ቀን በፊት በጣም እያመመኝ ነው፣ ግን ይተወኛል። እጅ አለመስጠታ ስራ መስራት አለብኝ፣ አረ ይተወኛል ምናምን ደማከሴ ያለ የሚቀባ እሱን እየተቀባው ምናምን ይተወኛል ምናምን እዛ ግቢ ውስጥ ነበር ይተወኛል። እንደዚህ ብለው እኮ አቁሚ ሊለኝ ይችላል ስራውንም። ስለዚህ አላቆምም፣ ይተወኛል። ግን እየባሰብኝ ነው የሚመጣው ለበዓል እሱም እህቱ ጋር ሄደን እኔ ደህና ነኝ ያው ትንሽ ነው እንጂ ማታ ምን አካባቢ እመጣለሁ አልኩት። ሄደ እሱም ብቻዬን አልኩኝ። ቤትም ሲደውሉልኝ ቤተሰቦች ደህና ነው አሪፍ ነው ታምሜያለሁ ምናምን። የማታ ላይ በቃ እስከሚነጋ ጨነቀኝ። ሰውነቴ ለራሴ ሰውነት አልመሰለኝም። በጣም ሰዓት ነው በቃ ቶሎ ወጥ ነግቶ ከቤት መውጣት ነው የምፈልገው ሐኪም ቤት በጣም ከአቅሜ በላይ ከሰው በቃ ሆኗል። ልክ ሐኪም ቤት እዚህ የግል ነበረ እዛ ሄድኩኝ። ክሊኒክ ነች መሰለኝ። ክሊኒክ ጋር መጥቼ ልክ እንደገባሁ faint ነቀልኩ። ስነቅል ይሄ እዚህ ጋር ይሄ እዚህ ጋር የተሰፋለ ይሄ መነጸሬ መነጸር ለብሳለሁ 10 ዓመት ምናምን እሱ ገብቷል። እዚህ ጋር እንደዚህ ተሰንጥቋል። ከዛ አፋፍሰው እንትን እርዳታ እያደረጉልኝ ነው። ከ3 ሰዓት በኋላ ተነሳሁ። ከዛ እዚህ ጋር ታሽጓል፣ እዚህ ጋር ታሽጓል። ምን ሆኜ ነው? ልክ እንደገባሽ faint ነቅለሻል። እንደዚህ እስከምትሆኒ ድረስ የት ነበርሽ? አጠገብሽም ሰው የለም ወይ? ምንድን ነው አለ። ብቻ እኔ ሄድኩት ግን ያን ጊዜ። ከዛ ስልክ አምጪ እንደውል ምናምን አለ። ከዛ እንደዚህ ይለኛል ዶክተሩ፣ ይሄ ስንት ነው ምናምን ይለኛል። አላውቅም። ምክንያቱም ወስዶታል ሰውነቴ ሙሉ በሽታው። ምግብ አልጠቀምም ነበረ ስለሚያመኝ ብርድ ብርድ ይለኝ ነበረ። ተደወለለት፣ ስልኬን ቁጥሩን እንትን ትንሽ ስልክ ነበረ እንግዲህ የለም password፣ እሱን ከፍቶ ደወለለት እና አለው ምናምን፣ ልጅቷስ እንደዚህ እስከምትሆን ድረስ ምን ናት ባለቤት፣ እንደዚህ እስከምትሆን ድረስ የት ነበር አንተ? 3 ቀን አንድ ቀን አድራ ቢሆን ጭንቅላቷ ላይ ወባ ወጣለች። አንድ ቀን ብታድር ኖሮ ልጅቷ
ወባ ይዞሽ ነበር ማለት ነው። አንቺ ሳታውቂ።
ይዞኛል። እንደምች ሆኖ እንደምንም በቃ ወባ ይዞኛል። ጭንቅላቷ ላይ ወጥቶ አንድ ቀን ብታድር ጭራሽ አትኖርም ነበር። እንዴት አንተ ማለት አታያትም ማለት የሰው ልጅ የሆነ ሲታመም እኮ ሁሉ ነገሩ ይቀየራል።
አቋሙ ያስታውቃል።
አቋሙ አይ ደህና ነኝ ስለምትል ነው ምናምን አለ። አይ ክትትል ማድረግ አለባት፣ ካሁን በላይ ክትትል አድርግላት። ታዘዘልኝ። 15 ቀን ሙሉ መድኃኒት እየመጣሁ መርፌ ወስዳለሁ ከሱ ጋር፣ ብቻ ደህና ሆንኩኝ። ይሄም እየዳነ መድኃኒት አለው። ብቻ አልሐምዱሊላህ ነው ያልኩት። አይኔ ላይ ቢገባስ አልኩ።
በጣም
አይንሽ ለሽ እንኳን አይንሽ ያልፈሰሰ ሁሉም ሰው ነው ያለኝ። ግላሱ ቢከሰከስስ ነው ሁሉም ያለኝና አለፈ። ያ ደህና ሆንኩኝ። 18 ቀን በኋላ አይኔን ጭሱን አልነበረም። አይኔን ያመመኝ በጣም፣ ሐኪም ቤት ሄድኩኝ። መድኃኒት ተሰጠኝ። እሱ ጭስ የሚባል እንዳትገቢ፣ የምሰራውን ነገር ነገርኩትኝ። እንደዚህ እሰራለሁ፣ አሻሮ እሰራለሁ፣ እንዳትሰሪ፣ አይንሽ የምትፈልጊ ከሆነ እንዳትሰሪ፣ ሌላ ስራ ፍጠሪ አለኝ። እሺ ከጤናሽ የሚበልጥ ነገር የለም አለኝ። እሺ መጣሁ። ምን ይሻላል አልኩት። በዚህ ሁኔታ አንተም እንደዚህ እየሆንክ ነው፣ እኔም እንደዛ እየሆን እንደዚህ ሆነ መኖር አንችልም። አንተም እየከበደ ነው፣ እንደዚህ እየተመሳቆልክ ነው፣ እኔም እንደዚሁ መቀጠል አልችልም፣ አንችልም። የቤት ኪራይ መክፈል አለብን። የቤት ኪራይ በጣም ቤቷ ትንሽ ነው፣ 600 ነው የምንከፍለው፣ ግን የእሱ 1000 ብር ነው ደሞዙ።
ከባድ ነው።
አስቤዛ ምን ነገር አለ የምንለብሰው ተይው የለም አናስበውም፣ የምንበላው ብቻ የምንፈልገው ቢያንስ ከሰል መግዛት አንችልም። ሰው ልጅ ከሰል መግዛት ካልቻለ እንዴት ነው መኖር የሚችለው? ስለዚህ አማራጭ መፈለግ አለብኝ። አማራጭ ወዴት ነው? ወደ ውጭ መሄድ ብቻ። ወደ ውጭ ሀገር ለመሄድ እፈልጋለሁ አልኩት። እሺ አለኝ። እንደምንም process ኡ አለቀ። ሄድኩኝ፣ መስራት ጀመርኩ፣ ሰራው። ከአመት በኋላ ያው ሀገራችን ረብሻ፣ ኃይለኛ ረብሻ ሆናል። በዛ ሰዓት በጣም ውስጤ በቃ እኛ ጋር በጣም ኃይለኛ ነበር። ብቻ አሰብ በጣም መጥፎ ላይ ነበርኩኝ። ልሂድ አልሂድ ውስጥ ነኝ። ከዛ እዚህ ያለውን ችግሬን ደግሞ ሳስበው አይ ብሰራስ አላህ ሁሉም ባለበት ደህና ያርጋቸው ምናምን አልኩ። አለፈ ያ ሁሉ። መስራት ቀጠልኩኝ። አንድ አመት ከ5 ወር ሲሆነኝ ምናምን ቦታ ተገዛ፣ ቦታ ገዛ። ሁሉ ነገር አለፈ።
ህጋዊ ህገ ወጥ?
ህገ ወጥ እዚህ ደሴ ቦታ ገዛ። 2 ካሬ፣ 200 ካሬ።
200 ካሬ።
በዛ ሰዓት ጦርነቱ ስለ አልፏል፣ ግን ያን ያክል ሰው አይገዛም ነበር። በደህና ዋጋ አገኘን፣ ገዛን። የአንድ አመት ከምና የአንድ አመት የ5 ወር ደሞዜ ገዛው። ከዛ አመት ሲሆን ደግሞ ቦታ እንትን ቤት ለመስራት ወሰን። ቦታ ሰርቪስ ይሰራል
እዛው ቦታው ላይ ማለት ነው።
30 ቆረ አልሐምዱሊላህ አለፈ አልኩ። ከዛ ችግር ወጥቼ ግን እዛ ውስጥ ሁለት ሰው የሚሰራውን ስራ እየሰራሁ ነው።
ያለሽበት ቤት።
አዎ፣ ሰዎቹ ደህና ናቸው፣ ግን በጣም ስራ አለ። Still እስካሁን ድረስ ኩላሊቴ በአንድ በኩል መተኛት አልችልም፣ ያመኛል። ልብሱ ተኮሳው ማለት ነው። እሱ አይታየኝም እንዳልኩሽ በቃ እንዲሰራሁ ለመለወጥ ነው። በቃ ቦታ ገዛ፣ ቤት ኖሬ በቃ እሱ ነው የኔ ስሜት ደስታ። በቃ አለፈ። ቦታውም ያን ቤት ሰራ ምናምን ለመምጣት ወሰንኩ። በዛ ውስጥ ግን አይኔን ትንሽ ስለሚያመኝ ነበረ ሕክምና ማድረግ አለብኝ። ሕክምና ማድረግ ያለብኝ ኢትዮጵያ ሄጄ ነው አልኩኝ። ያው እነሱ አረቦች ደህና ሆስፒታል አይወስዱሽም። አይኔን የሆነ ነገር ባሳይ የሆነ ነገር ቢያደርጉኝስ ማንም risk የሚወስድልሽ ሰው የለም፣ ራስሽን ነው። ስለዚህ ሀገሬ ሄጄ ታይቼ መነጸሬ ማስቀየር አለብኝ። ብቻ ዝም ብለሽ check ይደረጋል፣ glass መቀየር አለብሽ በየ2 አመቱ። ያንን ማድረግ ያለብኝ ኢትዮጵያ ነው፣ ልመጣ ነው አልኩት። እንግዲህ አንድ አመት ከ2 አመት ከ8 ወር ብቻ 3 አመት ሰራሁኝ። ቤቱ ላይ ነው የዋለው ሁሉ አይደለ፣ እጄ ላይ ብር የለውም እና ልመጣ ፈልጋለሁ። እንዴት ነው የምናደርገው? በቃ እሺ ግማሹን ቦታ እንሸጥና 100ን ካሬ፣ 100ን ካሬ ደግሞ እኛ እንኖርባታለን። እዛ ላይ ብሩን የሸጥነውን አንቺ ትታከሚያለሽ፣ በቀረው ደግሞ ቤታችንን በር ገጥመን እንኖራለን። Okay ተባባል። በቃ ቤተሰቦቼንም አልነገርኳቸውም። በቃ ድንገት መምጣት ስለፈለኩኝ በቃ መጣሁ። እዚህ ኤርፖርት ተቀበለኝ። እዚህ ኮምቦልቻ መጣሁኝ።
ኮምቦልቻ
ስመጣ ግን ሌላ ነገር ነበረ። በቃ ያልጠበቅኩት ነበር የገጠመኝ። በቃ እኔ እንጃ በህይወቴ እንደዚህ ያለ ነገር አስቤው አላውቅም።
ምንድን ነበር የተፈጠረው?
እናቴ በጦርነቱ ጊዜ ተጎድታ ነበረ።
ምን መሳሪያ መቷቸው?
መሳሪያ መቷት አርፎባት፣ ይሄ እጇ ይሄ እንዳለ ከዚህ እስከዚህ ተሰፍቶ ጥርሷ ወልቋል። ይሄ እጇ አይሰራም። በዛ ውስጥ እኔን አልነገሩኝም ነበር። በቃ እናቴ እንደዛ ሲነግሩኝ እናቴ በቃ በባጃጅ እጄና ትንሽ እግር መንገድ አለው።
እንደነገርኩሽ እሺ። አንቺ አቡከር ይኸው ይሄ ባላርቦ ጨርሶ ከሆነ አንዱ ሜትር አምጡና ልውሰድ።
አይደል?
እሺ።
ከዛ እናትሽ እኮ እንደዚህ ሆናለች ሲሉ ኢትዮጵያ በቃ ስገባ እናቴ ጋር አልሄድኩም። ቀጥታ እሱ ጋር መጥቼ ዕቃ ገዝተን ለመሄድ ነበር ፍላጎት። በቃ ኢትዮጵያ ስገባ ጨለመብኝ። ያንን ስሰማ በባጃጅ ተሄዶ ትንሽ እግር መንገድ አለ። ያቺ እግር መንገድ በጣም ረዘመችብኝ። እናትሽ በጦርነቱ ጊዜ ተጎድታለች እንዳትደነግጭ ምናምን ማለት በቃ እንደዚህ እንደዚህ ሆናለች። መንገዱን እንዴት ልሄደው በቃ በግድ ነው የደረስኩትኝ። ሳያት በቃ እንዳሉ ነው። እዚህ ጋር እንዳልኩሽ እዚህ ጋር ተሰፍታለች፣ ጥርሷ የለም የለችም። እናቴ ወፍራም ነበረች፣ ደሟ እንዳለ ፈሶ ነበረ፣ እጇ ይሄ የለም ምናምን። በጣም ደነገጥኩ። ከእሷ እምባዬን በቃ አለማልቀስ በቃ በቤቱ ኋላ እሻ ነበረ። በዛ ሁኜ በጣም አለቀስኩ። ምንድን ነው ያለቀስኩ? ምና እናቴም እዛ ሁኜ እናቴን አሳክሚያ ቢሆንስ ነግረውኝ ቢሆንስ።
እነሱም አንቺ እንትን እንዳትይ ብለው እንዳትደነግጪ ብለው በሰው ሀገር ላይ።
አዎ ለምን ምንድን ነው ያልነገራችሁ? በቃ ራሴ እንደዛ አልኩና አለቀስኩኝ። በጣም ደንግጫለሁኝ። አላቅም ምን እንደማወራ አላቅም፣ ግራ ገብቶኛል። እናቴን ደህና ሆና ነበር የሄድኩት የዛሬ 3 ዓመት አይደለም። ሳያት ግን ሌላ ሰው ነበረች። ደነገጥኩኝ። ምን ማውራት እንዳለብኝ አላውቅም። እሷን በቃ አንስቼ በዛ ሰዓት በዛ time ላይ አንስቼ ሐኪም ቤት መውሰድ ብችል ኖሮ ደስ ባለኝ ነበር። ባዶ ነው የመጣሁት። እንዳልኩሽ ያንን እንድናደርግ ማለት ነው አውርተን አልችልም። በቃ በዛ እንኳን ትንሽ ውስጤ እንትን ይል ነበረ። አላደርኩም እዛ ቤት። እሷን ማየት ከበደኝ። ወደ ቤት መጣሁ። ወደ ቤት መጣሁ። ከዛ ለመደወል መሆን ስልኬ password ኡ ጠፋ። ስልኬ password ኡ ጠፋ እና ልክፈት ስለው እንዴት ልክፈተው ማስታወስ አልቻልኩም። ምክንያቱም እዛ ጋር ያየሁት ነገር በጣም ከባድ ስለነበር ተመልሼ ሄድኩኝ ኮምቦልቻ። እዚህ ደሴ ነበር የምንኖረው። ተመልሼ ሄድኩኝ። ምንድን ነው የሚያመላልስሽ አንቺ ልጅ ምናምን ማውራት አልችልም። ከትንሽ ጊዜ በኋላ እናቴ እሄዳለሁ እናቴ ጋር መሆን እፈልጋለሁ፣ ግን የእናቴን ሳይ እናቴ ጋር መሆን አልፈልግም፣ ወደ ቤት እመጣለሁ። አለመርዳቴ እናቴን ሰምቼ ቢሆን ኖሮ እናቴን ብንከባከብ ሁሉ ነገር ቀርቶብኝ እናቴን ደህና ሕክምና አድርጌላት ብሆንስ ምናለ እኔ ተጎድቼ ነግራችሁ ቢሆን እናቴን በረዳው ኖሮ አልመጣም ነበር። አሁን ባዶ እጄ። አይ አንቺ የሆነ ነገር ብትሆኝ እዛስ ብሆን ምንም አልሆንም ነበር። ነግራችሁ ቢሆን አሁን ከምሆነው ነገር አልሆንም ነበር። አሁን ላይ የሚሰማኝ ስሜት ትልቅ ነበር፣ ትልቅ ነው ከምነግራችሁ በላይ። አረብ ሀገር ተመልሼ አልሄድም ብዬ ነበር ወስኜ የመጣሁት እናቴን ለመርዳት አረብ ሀገር መልሼ ለመሄድ ወሰንኩ። ውስጤ ደህና አይደለም። እናቴ ማሳከም እፈልጋለሁ። ደህና ሕክምና ማስደረግ እፈልጋለሁ። በቃ እኔም አይኔን ልታከም አይደል የመጣሁት። በቃ checkup ልደረግና ውጤቴን ይዤ፣ ውጤት አለው ይሄ፣ ውጤቴን ይዤ እዛ ሄጄ እገዛለሁ glass፣ እናቴንም አሳክማለሁ፣ ቤቴንም እጨርሳለሁ ብዬ በወር ሄድኩ ተመልሼ። ሳልፈልግ እናቴ የናፈቀችኝ ነው፣ ግን እሷ ጋር መሆን አልፈልግም። ለምን እናቴ እንደዛ ያለው አዎ፣ በጣም እናቴ አሁን ባለችበት ሁኔታ በቃ አጣታለሁ አላጣትም የሚል ውስጥ ነው ያለሁትኝ።
ያለው ሁኔታ በጣም እንትን ስለሚልሽ።
እናቴ እንትን ስለሆነች ያማታል፣ ደህና አይደለችም። 3 ዓመት እናቴን ተለይቻለሁ። ከዛ አሁን ደግሞ ሄጄ አመታት ሳስቆጥር እናቴን ባጣስ እላለሁኝ። አይ አረ ሄጄ መስራት አለብኝ፣ ማሳከም አለብኝ። ሄድኩኝ ሳልፈልግ፣ ውስጤ ደህና አልነበረም። በሄድኩ በ2 ወሬ ነው በ3 ወሬ በኃይለኛው ታመምኩ። ደህና ስላልነበርኩ ውስጤ እናቴ ጋር ነው ሁሉ ነገሬ። እዚህ ጋር ትዳሬ እናቴ ጋር ነው ሁሉ ነገር focus ያደረኩትኝ። ትዳሬን ጭራሽ አልተመለከትኩትም። ምን ላይ ነን፣ ምን እየተሄደ ነው አላውቅም። ብቻ እናቴ ላይ ነበር ሁሉ ነገሬ። ከዛ በሄድኩ እንዳልኩሽ በ3 ወሬ ታመምኩ በኃይለኛው። ምንም የማላውቀው አላውቅም ምን እንደታመምኩ። ጠዋት መነሳት አቃተኝ። ምን እንደተፈጠረ አላውቅም። ወደ ሐኪም ቤት ሄድኩኝ። ምግብ አትበላም፣ ጨጓራ በጣም እንትን ብሏል። እሳት ነው ሰውነቴ፣ ጨጓራ በጣም አለብኝ። ምግብ መመገባችን ምግብ አትመገብም፣ ውሃ አትወስድም። በኃይለኛው ታማለች። እንትን ምንድን ነው የሆነ በአረበኛ የሚሉት ነገር አለ፣ የሆነ ህመም አሞኛል፣ እሱ ታማለች። ስለዚህ ሕክምና ማድረግ አለባት። እዛ ደግሞ እንትኑ ምንድነው ሕክምናው እዛ ውድ ነው። ዱባይ አንድ ካርድ ለማውጣት 200 ድርሃም ነው እንትን።
ከባድ ነው በጣም።
ያንን ሕክምና ምናምን አደረግኩኝ። ውጤት ግሊኮስ ምናምን እንትን አሉኝ። ግሊኮስ ተከሉልኝ። ደህና ትንሽ ደሜን ለመውሰድ ግሊኮስ ሰጡኝ። ደም ሽንት ምናምን ለመስጠት ሙሉ ምርመራ ለማድረግ ሰጠሁኝ። ነገ ነይ ቶሎ አሉ ለውጤቴ። ጧት መልሼ እንደዛ ሆንኩ። ሐኪም ቤት ሄድኩኝ። ግሊኮስ ሰጡኝ። ነቃው ትንሽ። ግሊኮሱ 200 ብር ነው እዛ። በዛ አረቡ እንደዚህ ያለ risk አይወስዱም፣ አያሳክሙሽም። አንዳንዶቹ አላህን ያልፈሩ በስተቀር አያሳክሙሽም። ራስሽ ነሽ። ውጤቱን ስናይ ሌላ ነበረ። እዛ እንዳልሰራ ከሰራሽ ራስሽን አደጋ ላይ ነው የምትይው። ሀገር መግባት አለብሽ። በዚህ ሁኔታ መስራታችን ማለት ምንድን ነው መስራታችን ሙቀቱ ጋር የያዘኝ ህመም ማለት ነው። ስለዚህ
ህመሙ በሰዓቱ ታውቆ ነበር።
በዛ ሰዓት ሙሉ ምርመራ አደረኩኝ። ደም ብቻ አወቁት። እዚህ ህክምና ማድረግ ትችያለሽ፣ ካረፍሽ ትችያለሽ አሉ። አቅም የለኝም፣ ሰውም ያስፈልግሻል። ስለዚህ ሀገር ነው መግባት ያለብኝ። ሀገር ለመግባት ብር ያስፈልገኛል። እንግዲህ 2 ወር ነው 3 ወር የሰራሁበት፣ ታከምኩበት። በቃ ቀጥታ ነበር ወደ ኢትዮጵያ መደወል ያለብኝ። እሱም ባለቤቴ ነው። ባለቤቴ ጋር ደወልኩኝ። እንደዚህ ታምሜያለሁኝ፣ ሀገር መግባት አለብኝ፣ ብር ያስፈልገኛል፣ ይሄን ይሄን ያህል የቲኬት ምናምን አልኩት። የመጣሁበት ስለው መጀመሪያ ግን ያው ብር የቲኬትን ብቻ ሳይሆን ደላላው ብር ክፈይ ብሎኛል። ያንን ውጤት ሲሰማ ወደ ሀገር መግባት አለብሽ ብለውኛል። ሀገር መግባት አለብሽ ስል ክፈይና ትሄጃለሽ መብትሽ ነው አለ።
ለደላላው መጀመሪያ በዱቤ ነበር እንዴ የመጣችሁት?
No፣ ያመጣሁብሽን ክፈይ፣ ኮንትራትሽን አልጨረስሽም፣ 5,000 ድርሃም ምናምን ክፈይ አለኝ። ከስሬብሻለሁ ምናምን አለኝ። 5,000 ድርሃም ታምሜ እያየኝ እንዴት ነው የምከፍለው ምናምን። በዛ የቲኬት ለራሱ ውድ ነበር፣ 2,000 ድርሃም ነበር በዛ ሰዓት የዛሬ 3 ወር። እኔ አልከፍልህም አልልህም፣ አገሬ ብቻ ልግባ፣ ቦታ ላይ ቦታዬን ሽጬ እሰጥሃለሁ። አላምንሽም አለኝ። ስልክ ደውዪ፣ ባለቤትም ባለቤት አለሽ፣ ስለዚህ ደውለሽ ይላክልሽ። ባለቤቴን ሳላማክር መጀመሪያ ነው ይሄንን ለደላላው የምለው። በመሀል ገባሁት እንጂ እሺ እምቢ አለኝ። ለመንኩት። እኔ አላውቅም፣ እኔ ስራ ስራ ነው፣ ስራ ስራ ነው አለ። እዚህ ሰውን በዝነት የማደርገው ነገር የለኝም። ስራ ስራ ነው። ክፈይ ትሄጃለሽ። አልከፍልም ካልሽ ስራ ግቢ፣ ከአረቦች ብር እከፈላለሁ አለኝ። እሺ ደወልኩ ባለቤቴ ጋር፣ እንዳልኩሽ ብር ያስፈልገኛል፣ በጣም ታምሜያለሁ፣ ሀገር መግባት አለብኝ። ለስራ ሄደሽ ታምሜያለሁ ትያለሽ አላውቅልሽም ምናምን አለ።
ባለቤትሽ?
በቃ ማመን ነው ያቃተኝ።
ያ አላህ።
ታምሜያለሁ እያየ ፎቶ ላኩለት። የሆስፒታል ፎቶ ያነሱኛል። Still አሁንም ድረስ እንትን ግሉኮስ እየወሰድኩኝ አንተ አታምንም እንዴት እንደዚህ ትለኛለህ? መጀመሪያ ማንም የሚቀድመው ታምሜያለሁ እኮ፣ ስለዚህ እኔ ነኝ የምቀድመው። እኔ ብር ማንም ይሰጠኛል? ብር የለኝም። ስለዚህ እንደፈለግሽ። ዘጋብኝ ስልክ። ምንም አላልኩም። አተናደ ማለት የሆነ ኃይል ቃል አላወጣሁም። እዚህ ጋር ታምሜያለሁ እንደዚህ የመሳደብ እንትን ፍላጎት የለኝም። ዝም ነው ያልኩት። ምላሽ አልሰጠሁትም። ወደ አማራጭ ነው ማለት የሚሄድበትን እንትን ነው መንገድ ነው መፈለግ ያለብን። ጓደኞች አሉኝ፣ ጓደኞቼን አሉኝ፣ የኛ ሀገር ልጅ አብሮ አደጊ አብረን ያደግነው ልጅ አለች። ጎረቤት ነን፣ አብረን ጠጥተን ያደግነን። እሷም አለ ዱባይ፣ ጓደኞቼም አሉ። በቃ እንደውም እሱም ቢያል አይደለም እነሱን ጠይቄ እሄዳለሁ፣ ከዛ ከፍላቸዋለሁ። በቃ በ confidence እንደዛ ነው ያልኩት። ደወልኩላቸው ምናምን፣ 24 ሰዓት ነው የምናወራው። በሌላ ቀን በመስበር ካርድ ከሌለሽ አትደውይም፣ በኢሞ ምናምን ነው የምናወራው። በኢሞ record አደረኩላቸው። አንዷ እሺ ችግር የለውም አለችኝ። ይሄን ያህል እሰጥሻለሁ። እሺ። ከዛ ደወልኩላት ሌላዋ ላይ፣ ወይ እኔ የለኝም አለች። ከዛ አብሮ አደግ ያለች እሷንም ጠየኳት፣ ጸጥ አለች።
ያቺሳ እሺ ብላ የነበረችው?
እሺ ያለችዋለች። እሷ አንድ ተስፋ አለች። ችግር የለውም አለች። እቺ ወር ትልቅ እሰጥሻለሁ አለች። ስንተኛ ወር ላይ ነበር ማለት
ወሩ ተቃርቦ ነበር።
ተቃርቦ ነበር። 3 ቀን ነው የቀረው፣ 4 ቀን። እቺ ወር ትለቅ እሰጥሻለሁ አለችኝ። እሺ ተስፋ አለኝ፣ የትኬት ይኖረኛል እንደዚህ አልኩት። እኔ ለማንም አላገኘሁም እና እያመመኝ ነው በጣም። ወደ ሽንት ቤት ሲሄድ ደም ነው እንትን የምለው፣ ደም ብቻ ነው። ምግብ መመገብ አልችልም። አላቅልሽም አለኝ። እሺ ብሩን አታመጭም ወይ ስራ አትገቢም አለኝ። ስራ መስራት አልችልም። እያየኸኝ አይደል? ሙቀት ነው፣ እዛ ደግሞ ቅልጥልጥ ነው የምትይው። ማረፊያ ቦታ ደግሞ እዚህ ኢጃዛ ቦታ የለም፣ እንትን ይሄ ማቀዝቀዣ AC የለም፣ አይከፍቱም። አለ ግን አይከፍቱልሽም።
ከባድ ነው በጣም።
በቃ ሙቀት ጋር አይቻልም። ቅልጥልጥ ነው የምትይው። ይሄ ሰው ማዕት አለው ምናምን። ከዛ እኔም ዝም አልኩት። እያመመኝ ነው እዛ ያሉት እያመማት ነው ምናምን ይሉታል ማለት ይነግሩታል። ያንን አለመስማት ለክ መቅሪብ ላይ እንሄዳለን። የት እንደሚወስደኝ አላውቅም። ለካ እሱ
ደላላው ማለት ነው።
ስራ ሊያስገባኝ security የሆነበት ቦታ እኔ የትም ቦታ እንዳልንቀሳቀስ እንሄዳለን። የት የሆነ ቦታ እንሄድ ይዞኝ ሄደ። ዙሮ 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 የሆነ security የሆነ ቦታ ወሰደኝ። ካሜራ በካሜራ ብቻ ነው። ስራ ግቢ አለኝ። እንዴት ብዬ ነው ስራ መስራት የምችለው? እያየኸኝ ሽንት ቤት እንኳን እሪ እያልኩኝ እየሰማኸኝ ደም በደም እየሆነ ሽንት ቤቱ እንዴት እንደዚህ ትለኛለህ? አይመለከተኝም አለ። ልክ በወሰደኝ ማታ አይደል የወሰደኝ፣ እኔ እዚህ ስራ መስራት አልችልም። ከሰራው ራሴን ነው አደጋ ላይ ትልቅ አደጋ ላይ የሚጥለው። ስለዚህ አላህ እንዳረገኝ አድርገኝ። ወጣሁ 8 ሰዓት ከምሽቱ።
8 ሰዓት ከምሽቱ ወጣሁኝ። መስጂድ አገኘሁ። የሆነ መስጂድ ጋር ዝም ብዬ በረንዳው ላይ ተኛሁ ፀሐይ እስከሚወጣ ድረስ። እዛ መስጂድ ጠባቂዎች አሉ። እዛ አንድ ሰው ይመደባል። ምን ሆነሽ ነው ምናምን ያለ፣ ሌላ ዜጋ ነው፣ ፓኪስታን ምን አላሁ አለም። ነገርኩት። አንቺ ኢትዮጵያ ኤምባሲ ነው የሚሄደው፣ ኢትዮጵያ ኤምባሲ ሂጂ ይረዱሻል አለኝ። Okay ይረዱኛል። አዎ ብር የለኝም እጄ ላይ አልኩት። አዲስ አይደለሁም ያንጨራርሻለሁ። ድንገት ነው ዝም ብዬ የወጣሁት ከዛ ቤት። ልብስ ምናምን አልያዝኩም ምንም ነገር፣ ዝም ብዬ ስልኬን ነው በእጄ የያዝኩት እና ቦርሳዬን፣ ብር የለኝም። 100 ድርሃም ሰጠኝ። በደቂቃ ነበር፣ እዛ ቅርብ ነበረ። ወሰደኝ። 100 ድርሃም ከ100 ድርሃም 10 ብር መለሰልኝ ሹፌሩ ምናምን። ከዛ ሁሉን ነገር አስረዳኋቸው። ኢትዮጵያ ኤምባሲ ገብቼ ደወሉላቸው ሰዎቹን፣ ማለት የመጣሁበትን እኛ እናቅም ተሽጣለች፣ እሷ ደላላ ደላላ ተሽጣለች ነው የተባለው። ስለዚህ እንደዚህ የምትባል ልጅ እኛ ጋር በእኛ ትምጣ እንጂ ሽጠናታል ነው ያሉት። ስለዚህ መፍትሄ እኛ ፓስፖርቷን የያዘን ሰው ነው መጠየቅ የሚችሉት። ፓስፖርት የሚይዘን ሰው ምንም እኔ አላውቀውም። ብቻ ከስራ ወደ እንትን ነበር የምገባው፣ አላውቀውም። ቁጥሩን ተደወለለት አያነሳም። Switch off አደረገ። እዛ በሌላ case የመጣ ልጅ ሰው ነበረ ቢሮ ያለው እንደዚሁ የሚሰራ ደላላ ነው። እኔ ልውሰዳት እያመመኝ ነው፣ እንዴት እናርጋት ይችል ልጅ ምናምን እያሉ ነው። ኢትዮጵያ ኤምባሲ በጣም ብዙም ሰው አለ። እንዴት እናርጋ ምናምን ሲል ያ ሰውዬ እኔ ቢሮ አለኝ፣ እኔ ልውሰዳት፣ ፓስፖርት የላት፣ ወደ ሀገሯ እንድትገባ አረጋታለሁ፣ ብር ካላት በነጭ ወረቀት አስገባታለሁ አለ። እሺ ውሰዳት፣ አሳርፋት፣ ማረፊያ እንዲኖረኝ ወሰደኝ፣ አሳረፈኝ። ሶፊያ አለኝ፣ በነጭ ወረቀት ብር ያስወጣሻል፣ የትኬትም አለሽ፣ ሀገርሽ መግባት ከፈለሽ ብር ፈልጊ፣ የዚህ የነጭ ወረቀት መጨረሻ የትኬት ደግሞ ቀነስ ያለውን እኔ ሞክሬ እቆርጥልሻለሁ አለኝ። እሺ ግን የሚሰጠኝ ብር ሰው የለም፣ ግን ሞክራለሁ እሺ አልኩት። አንድ ልጅ አለ፣ እሷም ተስፋ የሰጠችኝ ችግር የለውም ብላኛለች አይደለ? ችግር የለውም አልኩት። ደወልኩላት። አይ እኔ የለኝም፣ ቦታ እንትን ገዝቼ ነበርና ለቦታ ልጅ ልኬዋለሁ አለች። ልኬዋለሁ ምናምን አለችኝ። አረ አሁን ወጥቼ አሁን ከሁሉም ወጥቻለሁ፣ ፓስፖርት የለኝም፣ ምንም ነገር የለኝም፣ እያመመኝ ነው። እንዴት ልሁን እንግዲህ እኔ ምን ላድርግ? እስኪ እንግዲህ ባልሽ ሞክሪ ንገሪው ድጋሚ አለች። በቃ ምንም መልስ የለም። መልሽ ያችን የሀገሬ ልጅንም ጠየኳት፣ መልስ የለም። Record ያችን ያትን ጓደኛ መልስ የለም። ይቺ ምሽ ያለች መልስ አትሰጠኝም። Record ኤን አልመልሱም። ተስፋዬ እሱ ነው። ያው ደወልኩለት በሌላ ስልክ፣ እዛ ቢሮ ኢንተርኔት የለም። አንዳንዶቹ አቅም ያላቸው ምናምን እንትን ይላሉ፣ ካርድ ይገዙና ዋይፋይ ይጠቀማሉ። እኔ ካርድ መግዛት አልችልም፣ የለኝም። በሌላ ስልክ በኢሞ ደወልኩለት፣ ወጥቻለሁም ሌላ ቦታ ነው ያለሁትኝ እና ብር ያስፈልገኛል፣ ግዴታ ሀገር መግባት አለብኝ፣ እያመመኝ ነው። አንቺ በቃ ዝም ብለሽ አትጃጃይ፣ ስራሽን የምትሰሪ ከሆነ ስሪ፣ አላቅልሽም፣ እኔ ብር የለኝም ብሎ ዘጋብኝ። ስራሽን ስሪ ዝም ብለሽ አሞኛል ትያለሽ፣ ለስራ ሂደሽ አለኝ ድጋሚ። እኔ ብር የለኝም፣ ቦታ አለን፣ ቦታሽ ደም ዕዳችንን እንከፍላለን፣ ተበደርና ላክልኝ። ሰው ነው የሚበልጠው፣ ሰውነት ይቀርማል። ስለዚህ እንዴት ነው ማድረግ የምችለው? እንደዚህ ሁኜ ያልኩት እኔ አላቅልሽም ማለት። ከዛ ምን ብሎ text ጻፈልኝ፣ አንቺ በቃ ውሸትሽ አያልቅም፣ ሳትታመሚ ታምሜያለሁ ብለሽኛል። በጣም ነው እንትን አትይም እንዴ እንደው አላህን ባፈሪ አላህን አፈሪ ሰውን ባፈሪ ውሸታ አታመምሽ።
ምን ማለት ነው የፈለገው? እኔ ያልገባኝ ነገር።
ፈቶ ልክ የለ አለኝ እንትን እየወሰድኩኝ እንዴት እንደዚህ ትለኛለህ? ጤነኛ ከሆንኩኝ ይሄን ሁሉ ትት ምን አስባለኝ? ስለዚህ ከአሁን በላይ እንዳትደውይ አለኝ። በቃ ያቺ ያንን text እንዳታየው ባሌ ጋር ላወራ ነው ምናምን ያልኳታ ያን text እንዳታየው ቶሎ ያንን text አጥፍቼ block ነው ያልኩት። ሌላ አማራጭ መፈለግ ያለብኝ ምንም አላልኩት።
በቃ ይሄን ምላሽ ሲሰጠኝ ሌላ እንደዚህ ሌላ ምልልስ አይደለም የኔ። ጠየቅኩም ቢያለኛ አቅም የለኝም ሌላ ወሬ ለማውራት ለመቸካ አቅም የለኝም። ጓደኞችም እምቢ አሉ።
አልሐምዱሊላህ።
ጓደኞችም እምቢ አሉ። በቃ አጠገቤ በዙሪያ ያሉት ሰዎች ሁሉ እኔን ለመመለስ ፈቃደኛ አይደሉም። ሁሉም በቃ ወደኩኝ። ከዛ እዛ ቢሮ ውስጥ አሉ ልጆች ሰባሰቡልኝ ለትኬት ምናምን የሚሆን ሆነ። የነጭ ወረቀት አለ ገና መውጣት አለብሽ፣ ኢትዮጵያ ኤምባሲ ሄደሽ ምንድነው ፖሊስ ጣቢያ ምናምን ማጻፍ አለብሽ። እሱም ብር ያስፈልገዋል። እንደ ጠፋ ሰው ነው፣ ጠፍተሽ እንደሰራሽ ሰው ነው ሆነሽም ወደ ሀገር መግባት አለብሽ። እኔ መግባት ያለብኝ ያንን ለማስጨረስ ምናምን ብር የለም። የእንትኑን ሰባሰቡልኝ። የማላውቃቸው እዛው ያሉት አጠገብ ያሉትማ ሁሉም ስልኬን አልመለሱም። ባለቤቴም እንደዛ አለ። ብቻ ማልቀስ ብቻ ነው የኔ እንትን። በቃ አላህ ለምንድን ነው እንደዚህ የምትፈትነኝ እንዴ? እውነት አላህ የለም? የእውነት አላህን አንዳንድ ጊዜ አማራለሁ። የለም ለምን እኔ ውስጤን ታውቃለህ፣ እንዴት እኔ ለሰው ክፉ አላስብም፣ ለሱ እንደዚህ ሁኜ ዋጋ ከፍዬ ኢትዮጵያም ዋጋ ከፍዬ ራሴን አደጋ ላይ የሚጥል አይን አይን የሚባል ነገር ነው። አይናችን ሲበራ ነው ሌላ ቦታ መሄድ። አይኔን አደጋ ላይ ጥዬ እየሰራሁ ለሱ ዋጋ ለትዳሬ እንደዚህ ነው። በቃ ማማረር ብቻ ሆነ፣ ማልቀስ ብቻ። ያንን ሲያዩ ነው ሰባስበው የሰጡኝ። ያንን አጠገባችን ሌላ ሰውም ነበር። ከዛ የሚያበድራት ሰው እንፈልጋሉ። የሚያበድረኝ ሰው ፈለጉልኝ። በእነሱ የሚያበድረኝ ሰው ተገኘ። አላቀው እዛ ስለሆንኩ ብቻ ሁኔታ ስላየ ሁሉም ነገር ስለነገሩት፣ እሺ አንቺ ሙስሊም ነሽ፣ ፈጣሪ አለሽ፣ አላህን ትፈሪያለሽ፣ ባላህ አንቺን አምኜሽ ባላህና ባንቺ መካከል በሶስታችን ተማምነን እኔ ብሩን ሰጥሻለሁ። ኢትዮጵያ ስትሄጂ ትመልሽልኛለሽ። ቦታ ላይ ቦታ ሽጬ እሰጣለሁ ነው የኔ እዛ ውስጥም እያልኩ አበድሩኝ ስጡኝ፣ ሀገሬ ስገባ እሰጣለሁ ነው። ችግር የለውም ብቻ ሀገሬ ልግባ አልኩት። እሺ ያ process ኡ አለቀ፣ እንደምን ጨራረሱልኝ። ሀገሬ ልገባ ነው በቃ ደስ አለኝ በጣም። ምክንያቱም ህመም አለው እዛ ጋር በጣም እየተሰቃየሁ ነው። ሙቀት አለን፣ ብዙ ነገር አለ። የእሱ ምላሽም በጣም አሳሞኛል፣ የባለቤቴ ማለት ነው። ሀገሬ ገባሁ፣ ኢትዮጵያ ገባሁና ሪፖርት ላይ ደወልኩለት። መስመሩ የድሮዬ ነው እንግዲህ ስላልቆየሁ አልተዘጋም። እዛ 3 ወር አይደል የቆየው?
ገና 3 ወር
አልተዘጋም። ደወልኩለት ሪፖርት ላይ ማን ልበል ነው ያለ። አላወከኝም? አላወኩሽም። ማን ልበል? ድምፄን አታውቀውም? አላውቀውም።
በ3 ወሩ ማለት ነው።
የዛሬ እንግዲህ 3 ዓመት ተቀምጬ ተመልሼ በወሬ ነው የሄድኩት። ያው እንዴት ብሎ ይረሳዋል
እኮ ነው የምልሽ እኮ።
እንዴት አታውቀውም? አላውቀውም አልኩሽ ሴትዮ። እሺ ይኸውና ስልኬን ደውልልኝ አልኩት። ውይ ሶፊያ ነሽ እንዴ አለኝ። ሶፊያ ነሽ? እኔ አላወኩሽም ነበር። ለዛ እንዴት ነው የማታውቀኝ? እንዴት አታውቀኝም? እንዴት እንደዛ ያለ ምላሽ ትመልስልኛለህ? እንደዛ ሲለኝ በቃ እዛ የተቀመጥኩበት ቦታ ነው በቃ እዛው ነው እምባዬ የወረደው። አጠገቤ እንዳልኩሽ የሆነ ሰው ነበረ። ምን ሆነሽ ነው የሞተ ሰው ሞተ ያለሽ ሰው አለ አለኝ። አይ አይደለም፣ እንደዚህ ብሎኝ ነው ባለቤቴ ከውጭ አሞኝ መጥቼ አላቅሽም ብሎኝ ነው። ምን አለኝ? አዎ እንዴት እኔ አላቅም። አሁን የምደውልለት የትኬት ብር እንዲልክልኝ ነበር። ምንም የለኝም፣ ታምሜያለሁ። ሁኔታዬን አይቷል። ችግር የለውም እኔ ትኬት እቆርጥልሻለሁ አለ። በመኪና መሄድ አልችልም አለ። ችግር የለውም አለ። ቆረጠልኝ።
አላህ ይገዛው። ግን ስንት መልካም ሰው አለ። አንዳንዴ
3560 ብር ነው እንደዛ መሰለኝ ከፈለና አይዞሽ አለ ያለው ነው። ኮምቦልቻ ገባሁ።
አልደወለም። በቃ ወይ ሶፊያ ነሽ እንዴ ምናምን ብሎ አላወቅሽም ብቻ ብሎ ነው የዘጋብኝ። እህቴ ጋር መጣሁኝ። ደወልኩለት ጧት ወደ ኢትዮጵያ ወደ ቤት ልመጣ ነው ወደ ደሴ። ምን ልታደርጊ ነው የምትመጪው አለኝ።
እንዴ
አንቺ አልፈልግም ሲሉሽ አይገባሽም እንዴ?
ምን ማለት ነው?
እንዳትመጪ ከፈለሽ አባትሽ ጋር ነው። ምን ብዬ ነው አባቴ ጋር የምመጣው? ታምሜያለሁ ነው እንጂ አልኩ። እንደዛ ስትለኝም አልተቀየምኩም። ስለታመምኩኝ አቅም የለኝም የመከራከር እንደዚህ ተወጥሮ እንትን ማለት አቅም የለኝም። አቅሜ ሁሉ አልቋል። በቃ የሆነ ተስፋ ያለሽ አንድ ተስፋ ነበረኝ።
ከዛ በፊት በሰላም ነበር አይደል? በስልክም በምንም ስታወሩ የነበረው።
ከታመምኩ በኋላ ነው ሁሉ የተቀያየረው። እንዴ ታምም ያለው ነው። ቆይ ስታመም ለምንድን ነው እንደዚህ የምትቀያየረው አልኩት። አልፈልግሽም አለ። መጣሁ። ምንም ሳልለው ሳላማክረው መጣሁ። መጣለሁ ስላልኩት መጣሁ። ገባሁ። ምን ልታረጊ መጣሻል እንዴ? ሁሉ ነገር ያለው አንተ ባሌ ታምሜ ነው የመጣሁት ልታከምና ቤቴ ነው የመጣሁት። አልፈልግሽም አንቺን ሲጀመር ትቼሻለሁ እኮ አይገባሽም፣ ትቼሻለሁ፣ በሽተኛ ሆነሻል፣ አልፈልግሽም አለ። ዋጋ የከፈልኩት ለዚህ ነው። ዋጋ እኮ ከፍያለሁ እኔ ለትዳሬ። አሁን ታምሜያለሁ ስላልኩ ነው። አዎ አልፈልግሽም፣ ውጭልኝ፣ ከቤቴ ውጭልኝ፣ አልፈልግሽም፣ ከአንቺ ጋር መኖር አልፈልግም። ሲጀመር አይገባሽም እንጂ እኔ ከተውኩሽ ቆይቻለሁ አለኝ ደጋግሞ። በቃ ያን ሰዓት የእውነት ምንድን ነው ማሰብ
ምንድን ነው የተፈጠረው ነገር?
አላውቅም። በቃ ስለታመምኩ እዛ ሂጄ ስላልሰራሁ።
አንቺ ወደ ውጭ ስትሄጂ ቀጥታ እሱ ቢዝነሱ ጋር ነው እንጂ ትዳሬ ምን የሚለውን ነገር ትቶታል ማለት ነው። ቀድሞ አንቺ ስላልተረዳሽው እንጂ እሱ ቀድሞ አንቺ ውጭ ስትሄጂ በቃ ቢዝነስ ነበር እያሳደደ የነበረው።
አዎ እኔ ያታየኝ ነገር የመጀመሪያ ስመጣ አታየኝም። ሁሉ ነገሩ ተቀያይሮ ነበር። ያታየኝ ለምንድን ነው? የእናቴ ጉዳይ ነው። እናቴ ላይ ሁሉ ነገር focus ስላደረኩ ያን ጊዜ ነበር እንደመጣሁ እናቴ እንደዛ ባትሆን ኖሮ እሱ ምን ደረጃ ላይ ምን ትዳር ላይ ምን ላይ አቋም እንዳለው ማወቅ እችል ነበር። ግን ስለማላይ
ዞሮ ግን በዛ በመጣሽ ሰዓት በሰላም አብራችሁ ከርማችሁም ብላችሁ የተመለስሽውም ምንም አይነት ነገር በመሀል ያየሽው ነገር የለም።
የለም።
ቢያንስ እኮ መም ላይ ቢሆን እንደው ትንሽ እንኳን የምታየው ፍንጭ ነበር፣ ግን የለም ነበር።
የለም ብቻ ይንከባከበኛል። ምንም ነገር የለም። ደህና ላይ ነው። እንደ ድሮ እንደምንዋደደው እንደዛ ነበር። ብቻ እኔ ትንሽ እነጫነጭ ነበር በዛ ውስጥ፣ እሱም ምንም አይልም። እንዳልኩሽ እኔ ስንጋባ እኔ ራሴን እጠራጠረው ነበረ። ምንድነው እኔ እሱ እንደሚወደኝ ያክል እኮ እኔ አልወደውም እስከምል ድረስ፣ ምክንያቱም የሚያደርገው ነገር
በጣም እንክብካቤው ላንቺ የነበረው ቦታ
ምንም ሳይኖረው፣ አዎ የሆነ ነገር ተናጋሪ ተቆጪ እኔ ነበርኩ። ምንም አይልም። ያ ነው የገዛኝ። ዋጋ ለእንደዚህ ያለ ትዳር ዋጋ ብከፍልስ ስንት እያየሁ አይደል እንዴ አጠገቤ፣ እንደዚህ ያለ ትዳር ዋጋ ብከፍል ምንም አይደለም ብዬ ነው ዋጋ መክፈል የጀመርኩት። እንዳልኩሽ እቤት ለምን መጣሽ? አልፈልግሽም፣ ስለታመምኩ በሽተኛ ስለሆንኩኝ፣ አዎ አልፈልግሽም፣ ከአሁን በላይ አልፈልግሽም።
አፍ አውጥቶ ተናገረ።
ግዴታ አኑሮዬ ነው እንዴ? ግዴታ እኔ ጋር መኖር ነው እንደምፈልገው? በግዴታ እኮ የሚሆን ነገር የለም። ውጭልኝ አለኝ። ምንም አላልኩም። ብቻ ምን እንደማስብ አላውቅም። ውስጤ ተቀይሯል። እውነት አይመስለኝም፣ ህልም ነው የሚመስለኝ። እውነት አንዳንድ ጊዜ ከእንቅልፌ እስኪ ልንቃ እላለሁ።
ህልም እኮ የሚመስለው ሁሉም ነገር በአንድ ቀን ድብልቅልቅ ሲል
በቃ እሱ እያንዳንዱ
ማለት ቀድመሽ ጸብ ቢኖራችሁ ምናምን ልትጠብቂ ትችያለሽ። ይሄ ግን ወዲያውኑ የተከሰተ ነገር ስለሆነ እንደ ህልም ነው የሚመስለው ሁሉም ነገር።
እኔ በቃ የሆነ ድንዝ ብዬ ነው የቀረሁት። ህልም ነው የሚመስለኝ። ጸብ የለ ምን የለ በቃ ስላመመኝ።
ወንዶች ይሄን ያክል በቶሎ መቀየር ይችላሉ ማለት ነው።
እንደ ድሮ መስራት እንደማልችል ሲያቅ ምንም እንዳለኝ ሲያውቅ በቃ ይሄን አለኝ። ህልም ነው የሚመስለኝ፣ በቃ እውነት አይመስለኝም። ምክንያቱም እንደዛ ሲለኝ ምንም መልስ አልመልስም። ማለቴ እንዴት እንደዚህ ትለኛለህ ምናምን ምናምን አልልም። ውጭም ሆኜ እሱ ተናጋሪም ሆኖ እኔ መልስ ሳልመልስ ቀር የበለጠ more ለመናገር ይሞክራል። ህልም ይመስለኛል። እንዴ አንተ ግን አንተ ነህ አልኩት። ይስቀብኛል። ውጭልኝ አለ፣ አስወጡልኝ አለ ከቤት። እዛ ጎረቤታችን አለ አከራያችን፣ አስወጡልኝ ምናምን አለ። ቤቴን ልቆልፍበት፣ ንብረቴን ትሰብርብኛለች፣ እብድ ናት፣ በሽተኛ ናት አለ። እኔ አልኩት እሺ ትዳሩን አትፈልጉ፣ እኔ የምፈልገው ምንድን ነው አልኩት፣ መታከም ነው፣ አሳክመኝ። እኔ ምን እንዳለብኝ አንቺንም አሳክምሽ አላሳክምሽም፣ አልፈልግሽም አልፈልግሽም አለኝ ደጋግሞ ደጋግሞ። እሺ አሁን ንብረቴን ነው የምፈልገው፣ የለፋሁበት የደከምኩበት እዚህ ህመም ውስጥ የገባሁበት የዛሬ ዛሬ አይደለም ውጤቱ፣ እስከ ዛሬ የሰራሁት ነው አሁን ያለሁት ውጤት። ስለዚህ የለፋሁበትን የቦታዬን ወረቀት ስጠኝና ቦታዬን ሽጬ እታከማለሁ። የምን ቦታ ነው ምናምን አለ።
ጭራሽ ቦታውን።
ከዛ ወረቀቱ ሻንጣ ውስጥ ነበር፣ ለማየት ሞከርኩ፣ የለም ወስዶታል። የምን ወረቀት ነው አስወጡልኛል፣ እብድ ናት ምናምን ብሎ አስወጣኝ። እዛ የእውነት እንደ እብድ ነው የሆንኩት አላውቅም። ምክንያቱም ዋጋ ከፍዬ መጥቻለሁ። ከዛ በቃ እንደምንም ዋጋ ከፍዬ መጥቻለሁ ሀገሬ ስመጣ ደግሞ እንደዚህ ያደረገኝ። ከዛ ምንም ማድረግ አልቻልኩም። ጎረቤቶች አረጋጉኝ ምናምን አይዞሽ ምናምን አለኝ አሉኝ ሁሉም። እሱ ቆልፎ ወጣ፣ አስወጡልኝ አለ። በሁለተኛው ቀን ቤተሰብ ንብረቴን፣ ዕቃዬን፣ ልብሴን ወስዳለሁ በቃ እና የቦታዬን ወረቀት እፈልጋለሁ ሽጬ መታከም አለብኝ ምናምን አልኩኝ። ተሰበሰቡ። ያው በቤተሰብ ነው ታዋቆ ነው የተጋባ ነው። ሁሉም ተሰበሰበ። ለምንድን ነው እንደዚህ ያረካት? እኔ አልፈልጋት፣ በሽተኛ ሆናለች።
ያረቢ ለሞራልሽም አይጨነቅም ጭራሽ።
የለም የለም። አንተ ኒካ ኑሮህ እንደዚህ ማለት እኮ አትችልም። ኒካ አስረሃታል። እንዴት እንደዚህ ትላታለህ? ውጭ ሀገር ዋጋ ለመክፈል ሂዳ አንተ እንደዚህ ትላለች። መልስ የለውም። ግዳታ አታኖረኝ ነው ያለው። በቃ እኔ still አሁንም ህልም ነው የሚመስለኝ። በቃ ከእንቅልፌ እንዲነቃ እፈልጋለሁ። እውነት ነው ውሸት ነው አላውቅም። ምክንያቱም በዚህ ሁኔታ ሰውን ስታመም ሰውን ይተዋል። ዋጋ ከፈልሽለትን ነገር ሰው ዝም ብሎ ይጥላል፣ ይተዋል። በሽተኛ ሲሆን ሲታመም ያ ነገር እኮ ይድናል፣ ግን ይተዋል። አላውቅም ብቻ እኔ ሽማግሌዎቹ እኔ አልፈልግም፣ 3 ወር ኒካ አውርጃለሁ አለ። በቃ እሱ እንዳይከራከሩት ማለት ነው፣ እንደዚህ እንትን እንዳይሉት 3 ወር ኒካ አውርጄላታለሁ፣ አልፈልጋትም። እንደዚህ ካልሽ ድጋሜ ለመኑ እንትን አትይ።
ዘጋ።
ዘጋ። እሱ እንዳልኩሽ ተቀይሯል። ሳይታይ ቀርቶ ነው። እኔ እዛ ባለው ሰዓት ሙያ ለምዷል። ስራ የሚያገኝበት ሙያ ለምዷል በደንብ ስራውን እየሰራ ነው። ስለዚህ በቃ አሁን እኔ የለፋሁበት
እንትን ሌላ አግብቶ ነው ወይስ ምንድን ነው? አሁን እኔ ያልገባኝ እንዲህ እንደው በቃ normally መታመምሽ ብቻ ነው እያጣላችሁ?
እሱን ለማጣራት ችያለሁ። እሱ ሌላ ጋር ሆኖ ነው እንደዛ የሚሆነው። የሰው ልጅ እኔ እንደዚህ እኔ ሌላ ጋር ቢሆንም እንደዚህ በዚህ ሁኔታ ሁኔ እንደዚህ ማለቱ ዋጋ መነሻሽን መርሳት አለብሽ።
አንቺማ
ከዛ በቃ እኔ ሽማግሌዎቹን አልኳቸው ዋጋ ከፍያለሁ ለዚህ ትዳር ያውቃል፣ ምንም መዘርዘር አይጠበቅብኝም። ግን አላህ የስራውን ይስጠው፣ ኢንሻአላህ የስራውን ይስጠው፣ እኔም የስራዬን ይሰጠኛል። እና ንብረት አለኝ እሱ ጋር።
የለፋሁበት የደከምኩበት እዚህ ህመም ላይ ያደረሰኝ የለፋሁበት ነው፣ የአሁኑ አይደለም። እስከ ዛሬ የለፋሁበት ውጤት ነው እኔ እዚህ የደረስኩት አልኳቸው። ምንድን ነው ቦታ አለኝ እና ቦታ 200 ካሬ እና ሰርቪስ የተሰራበት ቦታ አለኝ። የእሱን ወረቀት ሰጥቶኝ ቦታዬን ሽጬ እንድታከም ከዛ ምክንያቱም ድጋሜ ሂጄ ውጭ ሀገር መስራት አልችልም በህመሜ ምክንያት። እሱ ታምሜ ነው የተወኝ። ግን ኢንሻአላህ አላህ ይተወኝም አልኩ። የምን ቦታ ሲጀመር አለ አላከችልኝም አለ። የአንድ አመት ብቻ ነው የላከችው አለ። የአንድ አመት ብቻ ነው የላከችው። አላውቅም ቦታ የሁለታችንም ነው አለ። እንደውም እኔ ነኝ የሰራሁት አለ። እና እውነት እንደዚህ ትላለህ? አንተ ምን አይነት ስራ እንደምትሰራ እኮ ማንም ሰው ያውቃል። እዚህ ጋር ሻይ ቤት ተቀጥረህ እኮ ነው የምትሰራው። ምን አይነት ገቢ እንዳለህ በደንብ ታውቃለህ። ዝም አለ። ሁሉም ዝም አሉ ስለሚያውቁ። ምን ወሰኑ? ቦታው ተሽጦ ለሁለት እንድንካፈል እዳ አለብኝ። እዳዬን ማንሳት እፈልጋለሁ። ከሁለታችንም ነው የሚነሳው። አላውቅም ምን አገባኝ፣ እራሷ ወዳ በተረፈቀችው አለ። እሺ ምንም አላልኩም። ያም ግማሹን ወረቀት አለኝ ማስረጃ አልኩት። ማስረጃውን አሳይቼ የሚያውቅ ሰው ውሸትሽና እውነትሽን ነው እንጂ ዝም ብዬ እንትን አለኝ። ያንንም ያልሄደበት ያልገባበት የለም። ምንም እንትን አላለም። እሺ አልፈልግም፣ ብቻ ቦታዬን ሽጬ እንድታከም ነው የምፈልገው። ወረቀቱን በስንት መከራ መጣ። ከዛ የቤት እቃ አለ። የቤትን እቃውን ለመካፈል አልችልም። እሱ ብር ስላለው አስቀረው።
ምን ማለት ነው? እንዴት ማስቀረት ይችላል?
ማለት ብር አለው። አንተ የሰራኸው ብር ሲጠይቅ የለኝም ብር አለ። እንደዚህ የቤት እቃ እንግዲህ ለመካፈል እንትን ይላላ። ከፈለግሽ እኔ ማስቀረት እችላለሁ፣ ብር እንደሌለኝ ስለሚያውቅ ብር ስለምፈልግ ብር ስላለኝ ላስቀረው
እና ከፈለ።
ምን የእንትን ዋጋ እኮ በጣም ዝቅተኛ ነው። ቤት የተገለገልሽበት በጣም ብዙ እንደዚህ ፈርኒቸሮች ገዝተናል በብዙ ብር ማለት ነው። ግን በትንሽ ዋጋ ነበር እሱ እንትን ያለው ብር ስላለው አይ no አይሆንም ብዬ ማለት ይችላል። ግን በዛ ሰዓት ብር የለኝም፣ ብር ስለሚያስፈልገኝ አይሽ እኔ ላይ ተረማመደብኝ። እኔ እውነት እንደዚህ የኔ መረማመጃ እሆናለሁ የሱ መረማመጃ በቃ ነኝ ብዬ ነው ያሰብኩት። እንዴት እንደዚህ ያደርጋል? ለዚህ ነው ዋጋ እየከፈልኩ የነበረው፣ ለእንደዚህ ያለ ትዳር ነበር ዋጋ የከፈልኩት ነው ያልኩት።
በጣም ከባድ ነው።
መጨረሻ ላይ አንቺ ወርቅሽ ነው የማይሽ አሁን ምናምን አለ። በቃ ተስፋ እንደሌለኝ እንደማልድን አርግቶ ነው ያሰበው። በቃ ይሄ ቦታ ተሽጦ ምንም ደረሰኝ ያው ታከማለሁ ቶሎ እንደማይሸጥ እኔ ህመሜን እየተባባሰ እንደሚሄድ ያው ያውቃል። ያ ቶሎ አይሸጥም አንቺ ዝም ብለሽ
አላህ አለ እኮ። አንዳንድ ጊዜ እኮ ነገሮችን ሁሉ ያው ዝግ አድርጎ ማየት ይሄ ራሱ ሞኝነት ነው። ላንቺ ባንቺ ህመምም በሁሉም ላይ አላህ አለ። ነገሮችን ደግሞ አላህ ላንቺ ግልጽ እንዲሆኑልሽ ነው ያን ነገር ያደረገው። እና አሁን በምን ሁኔታ ላይ ነው ያለሽው?
አሁን ላይ በቃ ተለያየና መጨረሻ ላይ ቤተሰቦች ጋር ሄድኩ። ያ ንብረት እንዲሸጥ ተወሰነ ምናምን፣ still እስካሁን ድረስ አልተሸጠም።
ቦታው
አልተሸጠም።
የት ነው ቦታው ያለው?
ደሴ ነው። እኔ ደላላ አላውቅም እስካሁን ድረስ። እሱ ስራ ላይ ነው። ተሸጣ ተሸጠ ምንም አይመስለውም።
አይ ምናልባት ውጭ ላይ የሆነው እንደዚህ ህገ ወጥም ቢሆን ቦታው ጥሩ ቦታ እንደዚህ መግዛት የሚፈልጉ ሰዎች ስላሉ በዚሁም አጋጣሚ መግዛት የሚፈልጉ ካሉ አንቺ ጋርም contact እንዲያደርጉ አደርጋቸዋለሁ።
ደሴ ነው እዚህ
ቦታው በካራ ጉቱ መሰለኝ።
አዎ ካራ ጉቱ ጋ ነኝ ጋ ነው ሰፈሩ።
አዳሪ ትምህርት ቤት ከፍ ብሎ
አዎ እዛ ነው። ሰው ገብቶበታል እንዳለ መንደር ብቻ ነው እዛ ነው።
እሱን ነው አሁን ላይ እየተጠባበቅኩ ያለሁት። እሱ ነው የኔ ተስፋ። ከምንም በላይ ደግሞ የበለጠ የጎዳኝ እንግዲህ ሄድኳ ቤተሰቦቼ ጋር፣ የኛ ሰዎች ውይ እናቷን በማስታመሟ ሰዓት ራሷ እሷን ልታስታምም ነው እናቷ። ድሮም ነግራን ነበረ እንደዚህ ያለ ባል የሌለውን ነገር አግብታ አታግቢ እያልን ምናምን። እናቴ ጋር እኳ ማረፍ አልቻልኩም።
የኛ ሰው ደግሞ ያው የሰው ሞራል አይጠብቅም።
በቃ በቁስልሽ እንጨት ነው እያስገቡብኝ የነበረው። ድሮም ነግረሽንሽ ነበር፣ እናትሽን አታስታምሚም ነበር፣ እናትሽ እንደዛ አትይም ነበር። አሁን እናትሽን በማስታመምሽ ሰዓት አንቺን ታስታምምሻለች። እናቴ ጋር መሆን እየፈለግኩኝ እናቴ ጋር አልሆንም። በቃ እዛው እዛው ሀገሬ እዛው ሰፈር ቤት ተከራይቼ ራሴን ደብቄ መኖር ጀመርኩ። 3 ወር ሙሉ ጠዋት እነቃለሁኝ። የእውነት ረምሊ የሆነ ህልም ነው የሚመስለኝ። በቃ ለምን ይነጋል? የማስበው ብዙ ነገር ነው። እዚህ ጋር ምንም ነገር የለኝም። ህመም አለ። ህመሙን ሕክምና ማድረግ አልችልም። እንዳልኩሽ ይሄ ነው ተስፋዬ። እሱም ምንም ነገር የለም። ሰው ስትንቀሳቀሽ ነው ሰውን የምትተዋወቂው መሸጥ የምትችይው። የለም። የእናቴ ህመም አለ እዛ ጋር እኔ ላይ ትዳሬ ላይ የሆነው እሱ እንደዛ ማለቱ ማመን አቅቶኛል። አሁን ላይ ያለሁበት ሁኔታ ማመን እስከሚያቅተኝ በቃ መንቃት ስለማልፈልግ እንቅልፍ መድኃኒት ወስዳለሁ፣ እተኛለሁ መልሼ፣ ከዛ ማታ እነቃለሁ ደግሞ መልሼ። በዛ ውስጥ ራሴን እያጣሁት ነው። ከዛ ያንን መድኃኒቱን ስወስድ በኋላ ላይ ሲለቀኝ የሆነ ጭንቅላቴን ይሰማኛል። ለካሱ የራሱ እንትን አለው፣ ጉዳት አለው።
እንዴ በጣም ሲጀመር የእንቅልፍ መድኃኒት ከባድ ነው።
ማለት
Normally እኮ ለማንኛውም ሰው እኮ አይሰጥም።
እኔ ምን ላድርግሽ? ማሰብ አልፈልግም። ያ ሁሉ ህልም ነው የሚመስለኝ። ከኢትዮጵያ አረብ ሀገር የተፈተንኩት ዋጋ የከፈልኩበት ሁሉ አጣሁ። Still አሁን መታከም አልችልበት ደረጃ ላይ ተስፋዬ ሁሉ ነገር ያረኩበት ሁሉ ነገር ሲሆን እንዳልነበረ ሲሆን ታዲያ ምንድን ነው የማስበው? ለእናቴ ያልሆንኩ፣ ለራሴ ያልሆንኩ፣ ከሰው ተደብቄ። እውነት አንዳንድ ጊዜ አሁን ባለሁበት ቦታ ላይ ሰው ለእኔ ህመም ብቻ ነው እየሰጠኝ ያለው። በዛም ሲሄድ በዚህ መሄድ አልችልም። ህመም ብቻ ነው። ራሴን ደብቄ ነው ያለሁት። ራሴን እንዳላጣ ነው የምፈራው። ምክንያቱም አሁን ላይ ብቻዬን ነው እየኖርኩ ያለሁት ከሁሉ።
ሲጀመር ከአላህም መያዝ አለብሽ። አሁን ይሄ ዱንያ ነው፣ ፊትና ይመጣል ወደኛ። ነገር ግን ያ ፊትና ሰብሮን ከቀረን እስከ መጨረሻው መነሻ የለንም። ግን በዛ ፊትና ላይ ደግሞ እኛ በርትተን የምንሰራ የምንስተካከል ከሆነ ነገሮች ይስተካከላሉ። ልክ ነሽ፣ ያምሻል፣ ያለፈው ታሪክም የእናትሽ ሁኔታ ብዙ ነገሮች ደካማ ሊያደርጉሽ ይችላሉ። ግን ይሄ ነገር እስከ መቼ ያስሄድሻል ነው አይሹ ወይ አንቺን ራስሽን ከማሳጣት ከማሳበድ የማይሆን ደረጃ ውስጥ ከመክተት ውጭ መፍትሄ አይሰጥም። መብሰክሰኩም ሁሉ ስለሆነ ግዴታ ወደ ራስሽ ነው መመለስ ያለብሽ። ያው እንግዲህ ውዶቼ ዛሬ የእሷ ታሪክ ልትነግረን ልታስተምረን የፈለገችው ነገር ለትዳርም ይሁን ለባላችሁም ለምንም ብላችሁ እራሳችሁን እስክታጡ ድረስ መድከም መልፋት አያስፈልግም። አንዳንዴ ለራስም ጊዜ መስጠት ያስፈልጋል። አሁን ብዙ ጊዜ አረብ ሀገር ሰው ሲሄድ ያላቸውን በሙሉ ምንም አይነት ነገር ሳያስቀሩ ሙሉ በሙሉ ለቤተሰብ ነው የሚያውሉት። እዛ ሲታመሙ ግን እንደገና ገንዘብ መዋጮ ተደርጎ ነው አብዛኞቹ የሚታከሙት። መታከሚያ እንኳን እስኪያጡ ድረስ ነው ለቤተሰብ የሚያደርጉት። እና ለራሳችን መኖርን ለራሳችን ማድረግን እንለማመድ የሚለውን ነገር ነው ለማሳየት የፈለገችው። ሶፊ account አላት፣ የ YouTube account አሏት። ከስር comment ላይ mention አደርግላችኋለሁ። ሁላችሁም subscribe አድርጓት። ከዛ ውጭ ደግሞ እንግዲህ ቤት እንዳላት ነግራችኋለች። ህገወጥ ያው መሸጥ አለበት እሷ ሕክምና ማድረግ ስላለባት ያንንም ቤት ደግሞ ህገወጥም ቢሆን ደሴ ላይ ነው ያለው፣ ጥሩ ይዞታ ላይ ያለ ቦታ ነው እና መግዛት የምትፈልጉም ሰዎች እሷን ስልክ በውስጥ እሰጣችኋለሁኝ፣ ማውራት ትችላላችሁ። አብሽር ይበሏት። ብዙ ደክማ ብዙ ታሪክ አሳልፋ አሁንም ደግሞ ከዛ ችግር ባትላቀቅም ያንን ችግር እንድትወጣ ሁላችሁም አብሽር ይበሏት፣ ዱአ አድርጉላት፣ አበረታቷት እላለሁኝ። እስኪ የምታስተላልፊው መልእክት ካለሽ?
እኔ የምፈልገው የመጀመሪያ ቦታ የሚያውቅ መሸጥ የሚችል ሰው፣ ደላላ የሚያውቅ ሰው እንዲሸጥልኝ፣ መግዛትም የሚፈልግ ሰው እንዲገዛኝ። ምክንያቱም እሱ ስለሆነ የኔ ተስፋ እና ከምንም በላይ በቃ ሰው ነው እኔ አሁን ላይ የሚያስፈልገኝ። አብሽር የሚል ሰው፣ የሆነ ስልክ ደውሎ ለራሱ አብሽር የሚል ሰው ነው የምፈልገው እና በቃ ሰው ነው የሚያስፈልገኝ። ብቻ ይሄ ነው።
አብሽሪ እንግዲህ አብሽሪ ለማለት ውጭ ያሉ እህቶቻችን አይታሙም። በምንም ነገር እርግጠኛ ነኝ ይተባበሩሻል ብዬ አስባለሁኝ። አንቺም ደግሞ ከዚህ ስሜት ውስጥ ወጥተሽ ራስሽን አበርትተሽ መቆም አለብሽ። አንዳንድ ጊዜ እዚሁ ደካማው ሁኔታ ውስጥ እያለሽ ህይወትሽን መምራታችም ነገ ምን ሊገጥምሽ እንደምችያችም፣ ግን ዱንያ ለደካሞች አትሆንም በፍጹም። ስለሆነ ጠንክረሽ ነው ማሳየት ያለብሽ ብዬ አስባለሁኝ። ኢንሻአላህ ውዶቼ እንግዲህ የዛሬው ቆይታችን ይህን ይመስላል። ዩቲዩብ ላይም ታገኟታላችሁ። ጥሩ ሀሳብ እናንተን ካለፈችበትም ነገር ይጠቅማል የምትለውን ነገር ይዛላችሁ ትመጣለች። ሁላችሁም subscribe አድርጓት፣ አበረታቷት። የዛሬው ቆይታችን ይህን ይመስላል። ምሳ ብንበላ ይሻለናል። እኛ ምሳችንን እናንጣና
እንትን አልኩሽ እስካሁን ድረስ አንቺ እኮ አትችይም።
ኧረ ችግር የለብኝም እኔ ወላሂ ችግር የለብኝም።
ልጁን ትጎጃለሽ።
እኔ እኮ ምግብ ላይ ሴት ናት ብለዋል፣ ግን የሴት ምንም ስሜት አይሰማኝም። ሴት አትመስለኝም።
ስሜት አለው እንዴ?
አይደለም አላቅም። ውስጤ እንደዛና ወንድ ከሆነ ተሳስቶ መሐመድ አሚን ነው የምለው ብያለሁ።
ማሻአላህ።